በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርሃ ሚያዝያ። ወንድሞቼ ሆይ፣ የአብን ገናንነት የወልድንም ቸርነት የመንፈስ ቅዱስን ኃይል ልናስብ ይገባል። በሰማይ በምድርም ያለው ፍጥረት ሁሉ በሥላሴ አንድነት ተፈጥሯልና መድኃኒታችን በሰማይ እንደሆነ ሁሉ በምድርም እንዲሁ ነው ብሎ በወንጌል ተናግሯልና፣ እንግዲህ በምድር ያለውን እናውቅ ዘንድ አስቀድመን በሰማይ የሆነውን እንረዳም። በስድስተኛው ቀን እግዚአብሔር አዳምን በሥላሴ አንድነት እኛ አብና ወልድ መንፈስ ቅዱስም ባሪያችንና በምሳሌያችን ሰው እንፍጠር ብሎ በአንዲት ቃል ሰውን ፈጥሮታልና ስሙንም አዳም ብሎ ሰየመው። የንዑድ ክቡር ሊቀ መላእክት የቅዱስ ሚካኤልን ክብሩንና ገናንነቱን እንናገር ዘንድ ይገባናል። ቅዱስ ዳዊት በመዝሙሩ መልአከ እግዚአብሔር በሚፈሩት ዙሪያ ይሰፍራል ያድናቸውማል እንዳለም መልአከ እግዚአብሔር የሰው ልጆችን ሁሉ ይረዳቸዋል። የመላእክት አገልግሎትስ በእግዚአብሔር አምሳል የተፈጠረ መሬታዊ ሰውን ለመራዳት መፈጠራቸውም ለዚሁ ነውና ለፈጣሪው አልታዘዝም ብሎ ያልሰገደው ግን ከሹመቱ ተሻረ። ነቢዩ ዳዊት ትንቢተኛውን እንደ ሞተ ሰው አጎሳቆልከው እንዳለ ከልዕልናው ተዋረደም። ቅቱልም የተባለ ዲያብሎስ ነው። በትዕቢቱ ተሽሮ ከማዕረጉ ተዋርዷልና በመታዘዙ ልዑል የተባለ ቅዱስ ሚካኤል ነው። የአብ የቃል ኪዳኑ ባለሟል ተብሏልና። ጌታችንም ለኖህ በሰጠው ኪዳን ምድርን በርግማን እንዳላጠፋት ዳግመኛም በእርሷ ላይ ማያይ እንዳላዘንብ አማንየ ብዬ ማልኩልህ አለው። ነቢዩ ዳዊት ከመረጥኳቸው ጋር ቃል ኪዳንን አደረግኩ እንዳለ ያን ጊዜ ቅዱስ ሚካኤል በመካከላቸው ነበር። ዳግመኛም መላእክት ሎጥን በምድር ከሚበድሉ ሰዎች ተለይተህ ራስህን አድን ባሉት ጊዜ ምክራቸውን ሰማ፣ ከመከራም ዳነ። ዳግመኛም መላእክት ወደ አብርሃም ዘንድ እየመጡ ይራዱት ነበር። ከዚያም ያዕቆብ ወደ ላባ በሄደ ጊዜ የመላእክትን ከተማ አገኘና ከምድር እስከ ሰማይ የደረሰች የወርቅ መሰላል በእርሷም የእግዚአብሔር መላእክት ሲወጡባት ሲወርዱባት ተመለከተ። ጌታም በሰው አምሳል ለያዕቆብ ተገልጦ እንግዲህ ስም እስራኤል እንጂ ያዕቆብ አይባል፣ አሕዛብን የሚገዙ ነገሥታት ካንተ ዘር ይወለዳሉና አለው። አባታችን ያዕቆብም ይህን የእግዚአብሔር አገር የሰማይ መግቢያዋ በርም ናት አለም። ዳግመኛም ዮሴፍን ወንድሞቹ ከሸጡት በኋላ በግብፅ ለፈርዖን ቤት አዛዥ አደረገው። የግብፅ ሰዎችና ንጉሡ ፈርዖን በአባቶቻችን ላይ መከራ ባጸኑባቸው ጊዜ መልአኩን ልኮ ያድናቸው ዘንድ ወደ እግዚአብሔር ጮኹ። ጌታም ለእስራኤል ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ጽኑ መሐላውን አስቦ መልአከ ኪዳኑን ላከላቸው። መልአከ እግዚአብሔር ነቢይ ሙሴም በደብረ ሲና በደመና አምድ በዕፀ ጳጦስ መካከል እየነደደም እንጨቱ በእሳቱ ሳይቃጠል ታየው። ነቢዩ ሙሴም ግርማውን አይቶ አደነቀም፣ ነገሩን ይረዳ ዘንድም ቀረበ። እግዚአብሔርም ለነቢዩ ሙሴ የወገኖቼን መከራቸውን አይቼ ጩኸታቸውንም ሰምቼ አድናቸው ዘንድ ወረድኩ ብሎ መልአኩን መድኃኒት አድርጎ ላከው። መልአኩም በባሕረ ኤርትራ ታላላቅ ታምራትን እያደረገም አባቶቻችንን ከግብፅ አወጣቸው። በምድረ በዳም 40 ዓመት መና መገባቸው። ዳግመኛም ሊቀ መላእክት ቅዱስ ሚካኤል ስለ ነቢዩ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜም እግዚአብሔር ይገሥጽህ አለው እንጂ የስድብ ቃል ሊናገር እንዳልተፈቀደ ተናግሯል። ይህ ሁሉ ስለ ትሕትና ለዚህ መልአክ ተሰጥቶታል። እርሱ ይህን ሁሉ አደረገም። ዳግመኛም ነቢዩ ኢሳይያስ ስለ መላእክት ገናንነት ሲናገር ልዑል እግዚአብሔርን በብርሃናዊና ሉዓላዊ ዙፋኑ ላይ ተቀምጦ አየሁት። እልፍ አእላፍ መላእክትም እልፍ በፊቱ፣ እልፍ በኋላው፣ እልፍ በቀኙ፣ እልፍ በግራው ሆነው በዙሪያውም ቆመዋል። እልፍ አእላፋትም ያገለግሉታል አለም። ሱራፌልና ኪሩቤልም ቅዱስ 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 አሸናፊ እግዚአብሔር ጌትነትህ በሰማይና በምድር የመላ ነው እያሉ ያመሰግኑታል። ከሚያመሰግኑት ቃል የተነሳም መድረኩ ተናወጸ። በመድኃኒታችን ኢየሱስ ክርስቶስ ሥጋና ደም አምሳል በእጁ ፍሕመ እሳት በጉጠት የያዘም ከሱራፌል አንዱ መልአክ ተልኮ ከንፈሩን ባስነካው ጊዜ ነቢዩ ከለምጹ ነጻ። እንደዚህም ሁሉ እኛ ያመንን የኀጢአት ማስተስሪያ ይሆነን ዘንድ ዛሬ በካህናት እጅ የመድኃኒታችንን ሥጋውንና ደሙን እንቀበል። ዳግመኛም ነቢዩ ኢሳይያስ እግዚአብሔር አብ ለባሕሪ ልጁ መንገድህን የሚጠርግ መልአኬን በፊትህ እልካለሁ አለው አለም። ለአዳም ልጆች መድኃኒትነት እግዚአብሔር አብ አካላዊ ቃሉን ወደ ማዕፀነ ድንግል በላከ ጊዜ ስሟ ማርያም የተባለች ድንግልን መልአኩ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ጸንሰሽ በድንግልና ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ፣ እርሱም ለዘላለሙ በያዕቆብ ወገን ይነግሣል፣ ለጌትነቱም ፍጻሜ የለውም አላት። እመቤታችንም መልአኩን እንደ ቃል ይደረግልኝ አለችው። መልአኩም እንዳበሰራት ጌታችን መድኃኒታችን ኢየሱስ ክርስቶስ የይሁዳ ዕፃ በምትሆን በቤተልሔም ተወለደ። እረኞችም መንጋዎቻቸውን ነቅተው ተግተው ይጠብቁ ነበር። መልአከ እግዚአብሔር መጥቶ ባጠገባቸው ቆመ። የእግዚአብሔር የጌትነቱ ብርሃን ተገለጸላቸው። መልአኩም እረኛውን ፈጽሞ አትፍሩም፣ እነሆ ታላቅ የምሥራች እነግራችኋለሁ። ዛሬ የዓለሙ ሁሉ መድኃኒት ክርስቶስ በዳዊት ከተማ ተወልዶላችኋልና አላቸው። ድንገትም ብዙ የሰማይ ሰራዊትና ሊቃነ መላእክት ከመልአኩ ጋር መጥተው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ላይ ሰላም ስለተወጠነ ለሰው ልጆች ይቅርታ ተደርጓልና እያሉ እግዚአብሔርን አመሰገኑ። ከዚህ በኋላም መላእክት ከእነርሱ ወደ ሰማይ አረጉ። ዳግመኛም እግዚአብሔር የሰማይ ከፍታዋን የምድር ስፋቷን እንደ ተተከለች ድንኳን አድርጎ አሳየም። በውስጧ የሚኖሩ መላእክቱም እንደ ሙሽራ ሚዛዝት ደስተኞች ናቸው። ነቢዩ ዳዊት አቤቱ ወዳጆችህ በእኔ ዘንድ ፈጽሞ የከበሩ ናቸው፣ ከእነሱ አስቀድሞ ከነበሩትም የጸኑ ናቸው፣ እቈጥራቸዋለሁ፣ ከአሸዋ ይልቅ እጅግ ይበዛሉ ብሎ እንደተናገረ። ዳግመኛም ነቢዩ ዳዊት ስለ አንተ መላእክትን ያዛቸዋል፣ በመንገድህ ሁሉ ይጠብቁ ዘንድ እግርህም በደንጊያ እንዳትሰነካከል በእጃቸውም ያነሱሃል ብሎ እንደተናገረም። ሁለተኛም ሐዋርያው ጳውሎስ ስለ ትንሣኤ ሙታን ሲያስረዳም ሊቀ መላእክት ቅዱስ ሚካኤል የነጋሪት ድምፅ ባሰማ ጊዜ ሙታን ሁሉ ይነሳሉ አለ። መግደላዊት ማርያምም በእሑድ ሰንበት መጣች የሚለውን የወንጌል ቃል ሰምተን ልብ እናድርግ። ቀዳሚት ለእሁድ አጥቢያ እነሆ ታላቅ የመሬት መንቀጥቀጥ ሆነም። መልአከ እግዚአብሔር ከሰማይ ወርዶ ከመቃብር ላይ ደንጋይቱን ገልብጦ በላይዋ ተቀምጧልና፣ መልአኩም እንደ መብረቅ የሚያበራም ልብሱም እንደ በረዶ ነጭ ነበር። ከግርማውም የተነሣ መቃብሩን የሚጠብቁ ጭፍሮች ደነገጡም፣ ወደቁ፣ እንደ በድንም ሆኑ። ንዑድ ክቡር ሊቀ መላእክት ቅዱስ ሚካኤልም መልሶ ሴቶችን እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና አስቀድሞ እንደ ተናገረ ተነስቷል፣ እዚህ የለም። ተቀብሮበት የነበረው መቃብሩ እነሆ ይህ ነው። ለደቀ መዛሙርቱ ወደ ገሊላ ይሄዱ ዘንድ ንገሯቸው፣ በዚያ ያዩታልና ብሎ ነገራቸው። እንግዲህ አምላካችንን ልናመሰግነው ይገባል። ትእዛዛቱን በሚፈጽሙ ጻድቃን ዘንድ ቸር ነውና፣ ጻድቃንን በቀኙ ኃጥአንን በግራው አቁሞ ለሁሉም እንደየሥራቸው ዋጋቸውን ይከፍላቸዋል። ከዚህም በኋላ በቀኙ የቆሙትን እናንት የአባቴ ወዳጆች ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ይላቸዋል። እኒህም ፈቃዱን የፈጸሙ በጌታ ቀኝ የቆሙ የጻድቃን ነፍሳት ወደ ሕይወት ባለቤት ጌታ ይሄዳሉ። በግራ የቆሙት ግን ያላመኑ ስለሆኑ ለሰይጣንና ለሰራዊቱ ወደ ተዘጋጀ የዘላለም ኩነኔ ይሄዳሉ። ሊቀ መላእክት ቅዱስ ሚካኤል ሆይ አመሰግንሃለሁ። በአንተ አማላጅነት በእግዚአብሔር ፈቃድም ምድር ጸንታ ትኖራለችና። ዳግመኛም ለነቢዩ ዳንኤል የወገኖችህን ልጆች የሚጠብቅ ታላቅ መላእክት ይነሳልሃል ብልሃዋልና የዳንኤል ወገኖች የተባሉ እነማን ናቸው? አናንያና አዛርያ ሚሳኤልም አይደሉምንም? እኒህም በእሳት ጉድጓድ በተጣሉ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ የእሳቱን ነበልባል መታው፣ እንደ ውሃም አቀዘቀዘው። ያን ጊዜም ሰለስቱ ደቂቅ በዘባነ ኪሩብ ተቀምጠህ ምንም ምን የማይጋርድህ ምስጉን ነህ እያሉ እግዚአብሔርን አመሰገኑ። ዳግመኛም እግዚአብሔር መንፈስ ቅዱስ በነቢይ ዳንኤል ላይ ባደረ ጊዜ ምስጢር ተገልጾለት እነሆ ቅዱስ ሚካኤል ሊረዳኝ መጣ። ሁለተኛም እነሆ ክቡር ሊቀ መላእክት ቅዱስ ሚካኤል በሁለቱ ተራሮች መካከል ቆሞ ደስ ያሰኛል ሲል ተናገረም። የእግዚአብሔር መልአክ ዕንባቆምን ወደ ባቢሎን በወሰደው ጊዜ በውኑ የሚወዱትን የማይረሳ እግዚአብሔር አሰበኝን ብሎ ነቢይ ዳንኤል አመሰገነ። ዳግመኛ ሄሮድስ ቅዱስ ጴጥሮስን በእግረ ብረት ባሰረው ጊዜ መልአከ እግዚአብሔር ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስን ቀስቅሶ አነቃው። ተነስተም ወገብን ታጥቀህ ተከተለኝ ባለው ጊዜም እግረ ብረቱ ከእጁና እግሩ ወልቆ ወደቀም፣ ከግዞትም አወጣው። ወደ ግዞቱ በር በደረሰ ጊዜም የብረት መዝጊያዋ ማንም ሳይነካት ተከፈተች። ቅዱስ ጴጥሮስም በእውነት ዛሬ እግዚአብሔር መልአኩን ልኮ እንዳዳነኝ ተረዳው ሲል ፈጣሪውን አመሰገነ። ሊቀ መላእክት ቅዱስ ሚካኤል ሆይ በዚህች ዕለት ከቅዱሳን ጋር ባለሟልነትን አግኝተን እግዚአብሔርን በማገልገል ደስ እናሰኘው ዘንድ ስለ እኛ ተግተህ ለምንልን። የሊቀ መላእክት ቅዱስ ሚካኤል ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። አማላጅነቱ ከዕለት እኪት ያድነኝ፣ እኛ ክርስቲያንንም በየጊዜውና በየሰዓቱ ሁሉ ይጠብቀን። በመዓልትና በሌሊት በየወሩና በየዓመታቱ ሁሉ ያለመለየት ከእኛ ጋር በእውነት እስከ ዘላለሙ ድረስ ይሁንና በአሸናፊ እግዚአብሔር ዙፋን ፊት ለፍጥረቱ ሁሉ ምሕረትን የሚማልድ ተፈጥሮ ከእሳት የሆነ ሊቀ መላእክት ቅዱስ ሚካኤል ያደረገው ታምር ይህ ነው። በሮሜ ሀገር በዚያ አላፊ ዓለም ወርቅና ብር እንዲሁም ከብትና በሌላውም ሀብት ሁሉ እጅግ የከበረ አንድ ባለጸጋ አይሁዳዊ ሰው ነበረም። በአንዲት ዕለትም እንደ አባቶቹ ልማድ ወደሚሰግድበት ሲሄድ ሳለ ከአንድ ክርስቲያን ጋር ተገናኘ። ያም ሰው አስቀድሞ በጣም ሀብታም የነበረም ኋላ ግን የሚለብሰው ያጣ የዕለት ምግብ እንኳን የሌለው ችግረኛ ነበረም። ከዚህ በኋላ መከር በደረሰ ጊዜ የዕለት ምግቡን ለማግኘት ኀፍረት እየተሰማው ለቀን ሥራ ይዘዋወር ጀመር። አይሁዳዊውም በመንገድ አግኝቶት እኔ ዘንድ ሥራ አለና ና ሄደን ልቅጠርህ፣ ነግደህ የምታተርፍበት 10 ወቄት ወርቅም እሰጥሃለሁ አለው። ነገር ግን እንደ እምነትህ ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ሄደን ገንዘቤን እንዳትክደኝ ማልልኝ አለው። በነገሩ ተስማምተውም ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ሄዱም። አይሁዳዊውም ክርስቲያኑን ቃለ መሐላ አስገብቶ ወርቁን ሰጠው። ያ ክርስቲያንም ገንዘቡን ተቀብሎ ወደ ሩቅ አገር ሄደም። ከአይሁዳዊው ተለይቶ ለንግድ ከሄደበት አገር ሳይመለስም ለብዙ ዓመታት ቆየም። ከጊዜ በኋላም ክርስቲያኑ ሰው ወደ አገሩ ሮም ከተመለሰ በኋላ ያ አይሁዳዊ ሰምቶ ፈለገው። ባገኘው ጊዜም ነግደህ ታተርፍበት ዘንድ የሰጠሁህን ወርቅ ስለ ምንድን ነው የማትሰጠኝ ብሎ ጠየቀው። ክርስቲያኑም ምንም ወርቅ አልሰጠኝም ሲል መለሰለት። አይሁዳዊውም ነግደህ ታተርፍበት ዘንድ ችግርህንም ታስወግድበት ዘንድ 10 ወቄት ወርቅ አልሰጠሁምን አለው። ክርስቲያናዊው ግን ከገንዘብህ አንዲትም አልወሰድኩምና ምንም አላውቅም በማለት ካደው። አይሁዳዊውም በመደጋገም አስቀድሞ አንተ ዓመፀኛ ከሃዲ መሆንህን አውቄአለሁ። ወርቁን በሰጠሁ ጊዜም በሊቀ መላእክት ቅዱስ ሚካኤል ታቦት አምዬህ ነበረም። አሁንም ያልሰጠው ከሆነ እንደ ቀድሞ ደግመህ ምለህ ወደ ፈለክበት ሂድ፣ እኔም አልጠይቅህም። ነገር ግን ሊቀ መላእክት ቅዱስ ሚካኤል መንፈሳዊና ብርሃናዊ መልአክ ነውና የልብህን ተንኰል መርምሮ በአንተ ላይ ኃይሉን እንደሚያሳይ እታመንበታለሁ አለው። ይህንንም ተናግሮ ሁለቱም አብረው ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ሄዱ። አይሁዳዊው ወደ ውስጥ ሳይገባ በቤተ መቅደሱ ፊት ለፊት ቆመም። ሃይማኖት የጎደለው አእምሮ የሌለው ክርስቲያን ግን ወደ ቤተ ክርስቲያኑ በድፍረት ገብቶ በቅዱስ ሚካኤል ታቦት ፊት በሐሰት ማለም። ያን ጊዜም በሐሰት የማለም የሃይማኖት የጎደለው ማስተዋልም የተሳነው ክርስቲያን ከቤተ ክርስቲያን ወጥቶ ሊሄድ ከደጀ ሰላሙ ሲደርስ እጆቹና እግሮቹ እንደ ድንጋይም በድን ሆኑም፣ መንቀሳቀስም ተሳነው። ከዚያም የመላእክት ሁሉ አለቃቸው የቸርነትና የይቅርታ መልአክ ሆይ፣ ታላቅ በደል ፈጽሜያለሁና ወደ ቤተ መቅደስም በድፍረት ገብቼ በስምህና በአምላክ እግዚአብሔር ስም ምያለሁና ይቅር በለኝ እያለ በታላቅ ቃል አሰምቶ አለቀሰም። ጌታዬ ሆይ፣ ኀጢአቴን ይቅር ትለኝና በደሌንም ታጠፋልኝ ዘንድ እለምንሃለሁ። በድፍረት ከቤተ ክርስቲያን ውስጥ ገብቼ በሐሰት ምያለሁና አቤቱ እንደ በደሌ ብዛት አትክፈለኝ፣ እንደ ኀጢአቴም አታስብብኝ። ለአዳም ልጆች የምትማልድ ለፍጥረታትም ሁሉ ይቅርታን የምታሰጥ አንተ ነህና ከዚህ ደዌ ብትፈውሰኝ ግን በሐሰት ከመማልና የመሳሰሉትን ሁሉ ከማድረግ ሁልጊዜ እጠበቃለሁ። የቀድሞ ፍጹም ጤንነቴን ባገኝ ባለ የሕይወት ዘመኔ ሁሉ ቤተ ክርስቲያንህን እያገለገልኩ እኖራለሁ እያለ ወተወተም። ይህንንም በሚልበት ጊዜ መሪር እምባ በማልቀስ ደረቱን እየደቃ በጽኑ ልቡና ሊቀ መላእክት ቅዱስ ሚካኤልንና ልዑል እግዚአብሔርን አጥብቆ ይለምን ጀመር። ከዚህ በኋላ እንቅልፍ ይዞት ተኛ። ቅዱስ ሚካኤል በመንፈቀ ሌሊት በራእይ ተገልጾለት አንተ ጎስቋላ ሰው በሁሉ ዘንድ የተመሰገነ እግዚአብሔርን ስለምን አልፈራኸውም? ስሙንስ በመጥራት በሐሰት ለመማል እንደምን ደፈርክ? በውኑ የእግዚአብሔር ትዕግሥት ብዙ ምሕረቱም ሰፊ ባይሆን ኖሮ ፈጥኖ ባጠፋህ፣ የቆምክባት መሬትም እንደ ዳታንና አቤሮን በዋጠችህም ነበር። የእግዚአብሔርን ስም ጠርቶ በሐሰት የሚምል ሁሉ ከኀጢአት ንጹሕ አይሆንምና በምትምልበት ጊዜም የእግዚአብሔርን ስም በከንቱ አትጥራ የሚለውን የመጽሐፍ ቃልስ አልሰማህምንም? በማለት ገሠጸው። ይህ የታመመ ክርስቲያንም አቤቱ ጌታዬ፣ በፊትህ በሰማይም በምድርም ሁሉ ፈጽሜ በድያለሁ። ነገር ግን ከዚህ በሽታ ፈጽመህ አድነኝ፣ ይቅርታ ለእግዚአብሔር ልማዱ ነውና አንተም እንደ ፈጣሪህ ይቅርታ አድርግልኝ፣ ሰውን የምትወድ ይቅርታን የምታሰጥ ነህና እያለ ለመነም። በዚያን ጊዜ ሊቀ መላእክት ቅዱስ ሚካኤልም ይቅር አለው። በእጁም ዳሶ እነሆ ከበሽታ ተፈውሰሃል፣ ዳግመኛም ከዚህ የከፋ እንዳያገኝህ አትበድል ብሎ ወደ ሰማይ አረገም። በሽተኛውም ከእንቅልፉ በነቃ ጊዜም ከበሽታው ተፈውሶ ሰውነቱ ድኖ አገኘው። እጅግ ተደሰተም፣ እግዚአብሔርንም አመሰገነም። ሊቀ መላእክት ቅዱስ ሚካኤልንም አከበረም። አይሁዳዊው ግን ሊቀ መላእክት ቅዱስ ሚካኤል ያደረገውን ታላቅ ተአምራት በተመለከተ ጊዜ ከዚያ ከሃዲ ሰው ወርቁን ወሰደም። ለሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያንም ብፅዓት ሰጠው።
በጌታችንና መድኃኒታችን ኢየሱስ ክርስቶስ ስም አምኖ ተጠመቀም። የመንፈስ ቅዱስን ልጅነትም አገኘም። ለሥጋውና ለነፍሱ የሚበጀውን መድኃኒት አገኘም። በሃይማኖት የጸና በምግባርም የታነጸም ታማኝ ክርስቲያን ሆነም። ከዚህም በኋላም ክርስቲያኑና አይሁዳዊው ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነው ያደረገውን ታላቅ ታምራትና ድንቅ ችሮታውን ለሰው ሁሉ እየነገሩ ኖሩ። የሊቀ መላእክት ቅዱስ ሚካኤል አማላጅነቱም ከሕዝበ ክርስቲያኑ ጋር ይሁን። ይልቁንም በዓሉን ለማክበር የተሰበሰብን የክርስቲያን ልጆች እኛን በክንፈ ረድኤቱ ይከልለን፣ የበደል ዋይ እንዳያቃጥለን፣ የኀጢአት ውርጭም እንዳያጠፋን፣ የጸሎቱ ኃይል ይሰውረን፣ የጠላት ጦር እንዳይወጋን ጋሻ መከታ ሆኖ ይጠብቀን ለዘላለሙ አሜን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም ስም አምነን ሚያዝያ በባተ በ12ኛው ቀን ሊቀ መላእክት ቅዱስ ሚካኤል በዓል እንደሆነ እንናገራለን። ለእግዚአብሔር ምስጋና ይግባውና በዚህች ዕለት ክቡር ሊቀ መላእክት ቅዱስ ሚካኤልን ንጉሥ ሴዴቅያስ በረግረግ የግዞት ቤት ወዳሰረው ነቢይ ኤርምያስ ልኮ በባለሟልና በጭፍራው አለቃም ኢትዮጵያዊው አቤሜሌክ እጅ ነቢይ ኤርምያስን ከእስር ቤት ያወጣው ቀን ነው። በዚያን ጊዜም ነቢይ ኤርምያስ አቤሜሌክን የኢየሩሳሌምን ጥፋቷን እንዳያይና መራራ ምርኮም እንዳያገኘው ባርኮታልና የእስራኤል ልጆች ከምርኮ እስኪመለሱ ድረስ 66 ዓመት ተኛ። ከምርኮ በፊት የቀጠፋቸው ወይንና በለስም ሳይደርቁ ሳይጠወልጉ አገኛቸው። ከወይኑና ከበለሱ ከትርንጎም አምጥቶ ለመምህሩ ነቢይ ኤርምያስ አበረከተው። ስለዚህም የቤተ ክርስቲያን መምህራን ወር በገባ 12 ቀን በየወሩ የንዑድ ክቡር ሊቀ መላእክት የቅዱስ ሚካኤልን በዓል እናከብረው ዘንድ አዘውናል። የቅዱስ ሚካኤል አማላጅነቱ ከእኛ ዘንድ አይለየን ለዘላለሙም አሜን።